እሺ ተመልካቾች፣ እንዴት ናችሁ? የኢትዮጵያ ብሔራዊ ባንክ እና ሁለት ባንኮች የፋይናንስ ሴክተር ላይ የነበረ የውህደት ሀሳብን ወደ ተግባር የሚያመጣ ውሳኔ ወስነዋል። እሱም ምንድን ነው? በምስረታ ላይ የነበረው ግዕዝ ባንክና በስራ ላይ የነበረው አንበሳ ባንክ ውህደት እንዲያከናውኑ ብሔራዊ ባንክ ፍቃድ ሰጥቷል። ነሐሴ 19። ይሄ ውሳኔ በጣም ትልቅ ውሳኔ ነው። ውህደት እየተመከረ የነበረ ጉዳይ ነው። ነገር ግን የሁለቱ ባንኮች ባህሪው ትንሽ ለየት ሊል ይችላል። እንግዲህ ግዕዝ ባንክ አክሲዮን ሲሸጥ በዜና ላይ ሰምታችሁ ሊሆን ይችላል። በጣም ብዙ ዜናዎች ይወጡ ነበር ግዕዝ ባንክን መሰረት ባደረገ። ግዕዝ ባንክ የተመሰረተው መጋቢት 2012 ላይ ነበረ። አሁን almost 5 ዓመት አልፎታል። አክሲዮን መሸጥ የጀመረው መጋቢት 2012 ላይ ነበር። ህዳር 25 2013 ወደ ስራ ለመግባት ለመጀመር ማለት ነው። ነገር ግን 2013 ላይ የብሔራዊ ባንክ የተከፈለ ካፒታል መጠን አዲስ መመሪያ ወጥቶ ነበር። 500 ሚሊዮን ብር መሆን አለበት። ደግሞ በ7 ዓመት ውስጥ ከውሳኔው በኋላ የሚመሰረቱ ባንኮች ደግሞ 5 ቢሊዮን መድረስ አለባቸው የሚል መመሪያ ወጥቶ ነበር። ያ መመሪያ እስኪወጣ ድረስ ግዕዝ ባንክ አክሲዮን መሸጥ ጀምሮ ነበር። እንግዲህ ባንኩ በመሰረታዊነት ስራ ሲጀምር መሰረቱን በትግራይ ለማድረግ አስቦ የነበረ ባንክ ነው። በመግለጫዎች ሲወጡ ነበር። በምክንያትነት ይቀርብ የነበረው ምንድን ነው? ከፍተኛ የቁጠባ ባህል በክልሉ ስላለ መሰረቱን በትግራይ አድርጎ ለመንቀሳቀስ ነበር ባንኩ ስራ የጀመረው እና 5 ቢሊዮን አክሲዮኖች አቅርቦ ነበር። ዝቅተኛውን 100 ሺህ ከፍተኛውን 250 ሚሊዮን ብር መሸጥና 2033 ላይ ከግል ባንኮች የመጀመሪያው ራሱን ለማድረግ ራዕይ ይዞ አክሲዮኖች ይሸጥ ነበረ። እንግዲህ አክሲዮን በመሸጥ almost ወደ 13,800 ባለ አክሲዮኖች ደርሷል። ምናልባት ከዛ በኋላ update ሆኖ ሊሆን ይችላል። እኔ እስካለኝ መረጃ 13,800 አክሲዮኖች ተሸጠው ነበር። የተከፈለ ካፒታሉ ወደ 1.8 ቢሊዮን ደርሶ የተፈረመ የተከፈለ ደግሞ 850 ሚሊዮን የተከፈለ ካፒታል ላይ መድረሱን የሚያሳይ መረጃም አለ። ነገር ግን አክሲዮን እየተሸጠ በነበረበት ውስጥ ብሔራዊ ባንክ አዲስ ውሳኔ አምጥቶ ነበረ። 2021 ላይ የወጣው ውሳኔ ወይ 2013 almost ለመመስረት እንቅስቃሴ ውስጥ እያለ ግዕዝ ባንክ እና አንድ ዓመት ነበረ ብሔራዊ ባንክ ሰጥቶ ነበር። በአንድ ዓመት ውስጥ ያን 500 ሚሊዮን አሟልታችሁ ባንኩን ጀምሩ፣ በ7 ዓመት ውስጥ ደግሞ 5 ቢሊዮንን ብር ማሟላት አለባችሁ የሚል መስፈርት። አሁን ደግሞ ያወጣው ምንድን ነው? በተቀመጠው ጊዜ ገደብ የተከፈለ ካፒታላቸውን ያላሟሉ ባንኮችን በግዴታ merge ይደረጋል ሲባል ነበር። ስለዚህ ግዕዝ ባንክ በመሸጥ በመሸጥ ጥረት ውስጥ ነበር የነበረው። ስለዚህ መሰረት አለው ብሎ ከገመተበት ካፒታል አንጻር በመሸጥ ውስጥ እያለ አክሲዮኑን 10 እጥፍ ነው ያደገው። የባንኮች የመመስረቻ ካፒታል ከ500 ሚሊዮን ወደ 5 ቢሊዮን ባንክ ለመሆን። እንግዲህ ብሔራዊ ባንክ መመሪያውን ሲያወጣ በምስረታ ላይ የነበሩ ባንኮች ብዙዎቹ የአክሲዮን ሽያጮቻቸውን የምስረታ ሂደቶቻቸውን አቋርጠዋል። Almost ወደ 15 የሚሆኑ ባንኮች ናቸው 2013 አካባቢ ላይ ምስረታ እንቅስቃሴ ውስጥ እያሉ ያቋረጡ አዲስ መመሪያ ሲወጣ። እንዲያውም የዛን ጊዜ ብታስታውስ ዳሞትራ የሚባል ባንክ፣ ሰላም ባንክ፣ ዲያስፖራ ባንክ፣ ሸገር ባንክ፣ ጃኖ አፍሮ ባንክ፣ ሌሎች ወደ 15 የሚሆኑ ባንኮች። ግዕዝ ባንክም በዛ እንቅስቃሴ ውስጥ የነበረ ነው። ነገር ግን በቃ ማሟላት አለብኝ በሚል commitment የተከፈለ ካፒታሉን አሟልቶ ወደ ባንክ ስራ ለመግባት ጥረት እያደረገ ነበር። ነገር ግን መሰረቱ ማድረግ ፈልጎ የነበረው ወደ ትግራይ ክልል አካባቢ ስለነበረ የሰሜኑ ጦርነት ሲነሳ የአክሲዮን ሽያጩ ሂደቱ ተስተጓጉሎ እንደነበረ በጣም ብዙ ዜናዎች ላይም ትመለከታላችሁ። ስለዚህ እንዲያውም አስቦ የነበረው ምንድነው? 2025 ላይ አሁንም ባንኩ ራሱን ለማክሰም እያሰበ ነበር። ስለዚህ ራሱን አክስሞ ለባለ አክሲዮኖች ገንዘባቸውን ለመመለስ እንደዚህ አይነት መግለጫዎችም ሲወጡ ነበር። አሁን ደግሞ ነሐሴ ደግሞ የተሰማው ዜና ምንድን ነው? ግዕዝ ባንክ እንግዲህ የሚያደራጁም የሚመሰርቱትም ከአንበሳ ባንክ ጋር ውይይት በማድረግ ከአንበሳ ባንክ ጋር ለመቀላቀል ባለአክሲዮኖቹ ወደዚህ move እንዲያደርጉ አንበሳ ባንክ ጥያቄ አቅርቧል ለብሔራዊ ባንክ። ብሔራዊ ባንክም ነሐሴ 19 ላይ ይህን ውህደት እንዲፈጸም ፍቃድ ሰጥቷል። እንግዲህ አንበሳ ባንክ በስራ ላይ ያለ ባንክ ነው። ግዕዝ ባንክ ደግሞ በመመስረት ላይ ያለ ባንክ ነው። Almost 7 ዓመት አልፎታል እንቅስቃሴ ውስጥ እያለ ግን አልተመሰረተም still። ስለዚህ የተመሰረተው አንበሳ ባንክ አለ። አንበሳ ባንክ ደግሞ ወደ 12855 ባለአክሲዮኖች ያሉት ባንክ ነው። አሁን ላይ በደረሰው ውስጥ ወደ 3.15 ቢሊዮን የተከፈለ ካፒታል ያለው ባንክ ነው ባንኩ። ይሄ ባንክ ከመመሪያ በፊት አንበሳ ከ2021 መመሪያ በፊት የተመሰረተ ባንክ ነው። ስለዚህ መስከረም 2018 ላይ 5 ቢሊዮኑን ማሟላት ያለበት ነው። 5 ቢሊዮኑን ካላሟላ በግዳጅ ወደ ውህደት ውስጥ መምጣት የነበረበት ባንክ ነው፣ ወይም ደግሞ እሱን የሚጠብቅ ባንክ ነው። ስለዚህ የግዕዝ ባንክን ጥያቄ ተቀብሏል። ስለዚህ ምንድን ነው የሚሆነው? ከግዕዝ ባንክ የባንኮቹ ባለአክሲዮኖች መረጃ እና እንግዲህ ካፒታሉንም ጨምሮ ወደ አንበሳ ባንክ ይዛወራል ወይም ደግሞ በሱ ስር ይሆናል ማለት ነው። ይህን ነው ለብሔራዊ ባንክ ጥያቄ ያቀረበው። ስለዚህ ግዕዝ ባንክ ያልተቋቋመ ነው። አንበሳ ባንክ ደግሞ በስራ ላይ ያለ ነው። ስለ ግዕዝ ባንክ ባለአክሲዮኖቹንና ካፒታሉ ምናልባት ምን ያህሎቹ እንደሆኑ ለማወቅ አልችልም፣ ግን እንግዲህ ባለው መረጃ ወደ 13800 ባለአክሲዮኖች እንዳሉበት ነው የግዕዝ ባንክ መረጃ የሚያሳየው። ስለዚህ ሁሉም የሚዛወሩ ከሆነ አንበሳ ባንክ ከነበሩት ባለአክሲዮኖች ያልተናነሰ ቁጥር ወይም ደግሞ ከዛ ይበልጥ ቁጥር ያገኛል ማለት ነው እና ከ25 ሺህ በላይ ባለአክሲዮኖች ይሆናሉ በአንበሳ ባንክ ስር የሚሆኑት። ስለዚህ ውህደት ነው እያከናወኑ ያሉት። አንድ የተመሰረተ ያለ ባንክና already የተመሰረተ ባንክ ውህደት እያደረጉ ነው። ደግሞ ብሔራዊ ባንክም ይሄን ሀሳብ እየመከረ ስለነበረ የጥያቄ ሲመጣለት evaluate የሚያደርገውን evaluate አድርጎ ተቀብሏል። ስለዚህ ቀጣዩ የሚሆነው ምንድነው? የመረጃ ልውውጥ፣ የባለቤትነት ሰነዶችን ወደ አንበሳ ማዞር፣ ምናልባት የኦዲት ስራዎች ካሉ የኦዲት ስራዎችን ማከናወን ሊሆን ይችላል። እንግዲህ ይሄ ጉዳይ አንበሳ ባንክንም የሚጠቅም ነው። ደግሞ ግዕዝ ባንክ ውስጥም የነበሩ ባለአክሲዮኖችን ደግሞ የሚጠቅም ነው። ግዕዝ ባንክ ውስጥ ያሉ ባለአክሲዮኖች 500 ሚሊዮኑን አሟልተው ባንክ ለመሆን ያሰቡ የዛሬ 5 ዓመት መደራጀት የጀመሩ ናቸው። ስለዚህ ለረጅም ጊዜ አክሲዮን ገዝተው የቆዩ ናቸው። ስለዚህ አክሲዮኖቻቸው ባንኩ ከስሞ ገንዘቡ ከሚመለስላቸው ወደ ሌላ ባንክ move እያደረጉ ነው። ምናልባት depreciate ም ቢያደርግ ግን ወደ ሌላ ባንክ እየተዛወሩ ነው። እሱ እንደ ኢንቨስትመንት ሊቆጠርላቸው ይችላሉ ግዕዝ ባንክ ለነበሩት። አንበሳ ባንክ ደግሞ 2018 መስከረም ወር ላይ፣ sorry፣ 2018 ሰኔ ወር ላይ 5 ቢሊዮኑን ማሟላት እንዳለበት ግዳጅ ከተቀመጠባቸው ባንኮች መካከል ነው። ለምሳሌ ግዕዝ ቢቋቋም ቢመሰረት ኖሮ 2020 ሰኔ ወር ላይ ነው 5 ቢሊዮኑን ማሟላት ያለበት። አንበሳ ግን ቀድሞ የተቋቋመ ስለሆነ ሰኔ 2018 ነው ማሟላት ያለበት። ስለዚህ አንበሳ አሁን ላይ ያለው 3.15 ቢሊዮን ነው። ምናልባት ግዕዝ ባንክ ይዞ የሚመጣው የገንዘብ መጠን exactly ቁጥሩን ለማወቅ ትንሽ ሊያስቸግር ይችላል። ግን በነበረው መረጃ 850 ሚሊዮን የተከፈለ እና ቃል የተገባ ደግሞ የተፈረመ 1.8 ቢሊዮን ያለው ነው። መሰብሰብ የሚችሉ ከሆነ የአንበሳ ባንክም አንዱ ሀሳብ ይሄ ስለሆነ ምናልባት ወደ ተከፈለ ካፒታል ሊያቀርበው ይችላል። እንኳን ባይሞላ እንኳን ሊያቀርበው ይችላል። ስለዚህ የተፈረሙ ካፒታሎችን ማሟላት የሚችል ከሆነ አንበሳ ባንክ survive እንዲያደርግ እድል ሊያገኝ ይችላል። ደግሞ ከግዕዝ ባንክ ወደ አንበሳ ባንክ የሚመጡ ባለአክሲዮኖች survive እንዲያደርጉ እድል ሊያገኙ ይችላሉ። ምናልባት ደግሞ እዚህ ላይ ሊኖር የሚችለው የተወሰነ ስጋት፣ እንደ ስጋትም ላይቆጠር ይችላል። Of course ግን ሀሳብ ነው። የአንበሳ ባንክ አሁን ከግዕዝ የሚወስዳቸው ባለአክሲዮኖች በጣም ከፍተኛ ቁጥር ነው የሚኖራቸው። ስለዚህ ባንኩ ጠቅላላ ያሉት ባለአክሲዮኖች ከ25 ሺህ በላይ የመሆን እድል ይኖራቸዋል። ስለዚህ የትርፍ ክፍፍሉ አንዳንድ ባንኮች ተጨማሪ ባለ አክሲዮኖችን እያወጡ የማይሸጡት የባለ አክሲዮኖች ቁጥር ከፍተኛ ከሆነ የትርፍ ክፍፍል ይቀንሳል የሚል ስጋት ስላለ ነው። ነገር ግን ባለ አክሲዮን ቁጥሩም ሲጨምር ወደፊት አክሲዮኖች ሲያወጡ ደግሞ ካፒታልም ሊያድግ ይችላል። Of course ግን የትርፍ ክፍፍሉ እንዲቀንስ ሊያደርግ ይችላል። ምናልባት እሱ ምናልባት እንደ ትንሽ ስጋት ሊሆን ይችላል። ግን እንደ ስጋት አልተቀበሉትም። በግዳጅ ከመዋሃድ ይሄ በጣም ጥሩ አማራጭ ነው።
ለሌሎችም ባንኮች የሚሰጠው lesson በጣም ትልቅ እንደሆነ ይሰማኛል። በውህደት ላይ የነበሩ ተግዳሮቶች ነበሩ። አሁን ግን ተዋህደው ያሳዩ ባንኮች ስላሉ ምናልባት ይሄ ለሌሎቹ አስተማሪ እንደሚሆን ይሰማኛል። ይሄም መረጃ ለእናንተ ለማድረስ ነው። ተመልካቾች፣ ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።